ሽብርተኛው የህወሓት ቡድን በወረራ ይዟቸው በነበሩ አካባቢዎች የደረሱ ውድመቶችን በመጠገን፣ የተፈናቀሉ ወገኖችን መልሶ በማቋቋምና ጉዳት የደረሰበትን ኢኮኖሚ በመገንባት ረገድ የንግዱ ማህበረሰብ ሚናውን እንዴት ሊወጣ ይገባል በሚል በተካሄደ የውይይት መድረክ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩት የኢትዮጵያ ራዕይና ግብ ጦርነት ሳይሆን መበልጸግ ነው ብለዋል።
ጦርነት ወደን የገባንበት አይደለም፣ ተገደን ነው። የኢትዮጵያ መንገድም ራዕይዋም ጦርነት አልነበረም፣ ሰላም ነው። የኢትዮጵያ ግብ ብልጽግና ነው። መዳረሻችን ኢትዮጵያን ማበልጸግ አለብን። ኢትዮጵያን ማበልጸግ ካልቻልን ሁል ጊዜ እነኚህ ረጃጅም እጆች እየመጡ እንደፈለጋቸው የሚያምሱን ይሆናሉና ከዛ መውጣት አለብን። በሉዓላዊነታችን ውስጥ እጃቸውን አስገብተው የመፈትፈት ፍላጎታቸው ምን ያህል እንደሆነ አይተናል። ድምጽ መፍጠር የምንችለው፣ መደመጥ የምንችለው በኢኮኖሚያችን ስንበለጽግ ነው።
ኢትዮጵያ ተገዳ በገባችበት ጦርነት ኢኮኖሚዋ ተጎድቶ መቆየቱን ያስታወሱት ከንቲባ አዳነች አቤቤ ኢኮኖሚውን ለማከምና ለመገንባት እስከ መበልጸግ ድረስ በማሰብ በቁጭት መስራት ይገባል ብለዋል።
ኢኮኖሚያችንም እንደገና መዳን መቻል አለበት። ከዚህ ወቅት ጀምረን አስፈላጊውን ድጋፍና ምቹ ሁኔታዎችን እንደ መንግስት ለመፍጠር ጥረት እናደርጋለን። እናንተም ተነቃቅታችሁ እንድትሰሩ፣ ስትሰሩ ደግሞ እልህ በመግባት መሆን ይገባዋል። ከጦርነቱ ያላነሰ ሌላ ርብርብ ነው የሚያስፈልገን ኢኮኖሚውን ማከም ላይ። የተጎዳውን ኢኮኖሚ ማነቃቃት ብቻ ሳይሆን እስከ መበልጸግ ድረስ እያሰብን ያለ እረፍት መስራት ይገባናል። ለዛ ደግሞ እርስ በርሳችን መተባበር፣ ሀሳብ ማፍለቅ፣ ዘዴዎችን መቀየስ፣ ስልቶች ላይ መግባባትና መተግበር ይጠበቅብናል።
የንግዱ ማህበረሰብ ለህልውና ዘመቻው ስኬት ከፍተኛ አስተዋጽኦ ማበርከቱን የተናገሩት ከንቲባ አዳነች አቤቤ አሁንም በሁለንተናዊ መስኩ ድጋፉን ማጠናከር አለበት ብለዋል። የታላቁ ወደ ሀገር ቤት የመመለስ ጥሪን ተቀብለው የሚመጡ በውጭ የሚኖሩ ኢትዮጵያውያንን ለመቀበልም የንግዱ ማህበረሰብ ዝግጅት ማድረግ እንዳለበትም ነው የተናገሩት።
ለነገ ሳትሉ ቅድሚያ ለሀገራችን፣ ከሀገር በላይ ምንም ነገር የለም፣ ሀገር ስትኖር ነው የምንኖረው የምንሰራው በማለት ምንም ነገር ሳትሰስቱ ከሀገራችሁ ጋር ቆማችሁ ብዙ ነገር አስተዋጽኦ አድርጋችኋል። ይሄ አንድ ምዕራፍ ጨረስን ወይም ደግሞ አሁን ጦርነቱን እያጠቃለልን ነው በሚል የምናቆመው ጉዳይ አለመሆኑንም በደንብ ልንነጋገርበት ስለሚገባ ነው። ወደ 1 ሚሊዮን የሚሆኑ ዲያስፖራዎች ለኢትዮጵያ በዓለም ላይ ድምጻቸውን ከፍ አድርገው ያሰሙት ልጆቿ ወደ ሀገር ቤት ይመጣሉ። ይሄ ትልቅ እድል ነው። ምን ዝግጅት አድርገናል ለዛ የሚለውንም ማየት ተገቢ ነው።
ወረራ በተፈጸመባቸው አካባቢዎች የወደሙ መሰረተ ልማቶችን ለመገንባትና የተፈናቀሉ ወገኖችን መልሶ ለማቋቋም የሚጠበቅባቸውን ኃላፊነት ሁሉ እንደሚወጡ በውይይቱ የተሳተፉ የንግዱ ማህበረሰብ አባላት ተናግረዋል።
ይህ አጥፊ ኃይል ያለ ፍላጎታችን አስገድዶ ባስገባን ጦርነት ውስጥ ብዙ መሰረተ ልማቶችን፣ ጤና ጣቢያዎችን፣ ዩኒቨርሲቲዎችንና ትልልቅ የኢንዱስትሪ ፓርኮችን ሁሉ damage ያደረገበት ሁኔታ ነው ያለው በግፍ። ስለዚህ እነዚህ የጠፉ ከፍተኛ damage ኦች የንግዱ ማህበረሰብ አሁንም ከመንግስት ጎን በመሆን፣ ከኢትዮጵያ ሕዝብ ጎን በመሆን የወደሙ አካባቢዎች መሰረተ ልማቶችን መልሰው ወደ ስራ እንዲገቡ ማድረግ፣ የተፈናቀሉ ወገኖችን ከማዕድ ማጋራት ጀምሮ ያለባቸውን አስፈላጊ ችግሮች ከራሳችን ጉርስ እየቀነስ በማካፈል ጭምር ይህንን ማህበረሰብ መታደግ የኢትዮጵያውያን ግዴታና አንድና አንድ ይህ መሆን አለበት የሚል አምናለሁ።
ሁለት ስራ ነው የሚጠብቀን ብዬ የማስበው። አንደኛው የወደሙትን ንብረቶች መልሶ ቦታቸው ላይ መተካት፣ የፈረሱ ተቋማትን ማደስ፣ እንዲሁም ደግሞ እንደ ግለሰብ የወደመባቸው ባለሀብቶች እነሱን ማቋቋም ነው። ሁለተኛው የደረሰውን ማህበራዊ ቀውስ መጠገን ነው። መንግስት እንደ መንግስት ይህንን የማደራጀት ግዴታ አለበት። እኛ ደግሞ የንግዱ ማህበረሰብ ላይ ያለን የተለያዩ ተቋማቶች ደግሞ በገንዘብ በመደገፍ፣ በቁስ በመደገፍ፣ በአካል ሄዶ በማጽናናት የራሳችን ሚና መጫወት አለብን።
በጦርነቱ የተጎዳውን ኢኮኖሚ ለማነቃቃትና ለማሳደግም በእልህ መስራትና ምርታማነትን ማሳደግ እንደሚገባ ነው ተሳታፊዎቹ የነገሩን።
ኢኮኖሚውን ማነቃቃት አለብን። ኢኮኖሚ ማነቃቃት ማለት ምንድን ነው? እያንዳንዳችን ድሮ ከምንሰራው እጥፍ የምንሰራበትን፣ እጥፍ የምናመርትበትን፣ እያንዳንዱ አምራቾች፣ እያንዳንዳችን በንግዱ ህብረተሰብ ይሁን በባለ ሀብቱ በባለ ፋብሪካ ይሁን ሁሉም በሚሰራበት ስራ መስክ ሌት ተቀን የሚሰራበትን፣ ሌት ተቀን አገራችን በምርት የምትንበሸበሽበትን መንገድ ማሰብ አለብን።
ሸሚዙን ሰብስቦ መታገል፣ ኢኮኖሚ ላይ መሳተፍ፣ መንግስትም ደግሞ አንዳንድ የጠበቃቸውን ነገር ላላ ማድረግ፣ አሁን እንደ ብድር የመሳሰሉ ነገሮች የቆሙት ተፈተዋል እና አንዳንድ ፖሊሲዎች ማሻሻል እየተደረጉ የንግድ ህብረተሰቡ መሳተፍ አለበት። ኢኮኖሚውን እጅና እግርህን አጥፈህ ከተቀመጥክ አገርህን ትገድላለህ። ስለዚህ ምንም ምርጫ የለንም። ባለን አቅም በሙሉ ገብቶ መስራት ነው።
በወራሪው ኃይል ለችግር የተጋለጡ ወገኖችን በዘላቂነት ለማቋቋምና የወደሙ አካባቢዎችን መልሶ መገንባት ላይ ትኩረት አድርጎ የሚሰራ የተለያዩ የንግዱ ማህበረሰብ ክፍሎች የተካተቱበት ግብረ ኃይልም ተቋቁሟል።